ኢትዮጵያን ለግብፅ ተገዢ ያደረጋትን ሚስጥር። ከግብፅ አንድ ጳጳስ ሲመጣ በዚያን ጊዜ የነበሩት ንጉሥ አፄ ቴዎድሮስ ነበሩ። ስለዚህ እንደዚህ ማድረግ አትችልም ብለው አፄ ቴዎድሮስ ያንን ጳጳስ አሰሩት። በቃ በመንግስታቱ በኩል የተሻለ እሳቤ ነበር። ሕያው አምላክ የተሻለ መልእክት ልኮላት ኢትዮጵያዊ ጃንደረባ ሐዋርያ ሆኖ መጥቶ እያለ የሐዋርያት ቅብብሎሽ እንዴት አድርገን የምትቀባበለው? ዛሬ ኢትዮጵያ ውስጥ ያሉ ፓስተሮቹን፣ ቄሶቹን፣ የትኛውም ምዕመን ጭምር ያልነገራችሁን ሚስጥር እነግራችኋለሁ። ስለዚህ መጽሐፍ ቅዱሳችሁን ይዛችሁ አብራችሁኝ ስሙ። መጽሐፍ ቅዱሳችሁን ያልኩትኝ እያንዳንዳችሁ የራሳችሁ መጽሐፍ ቅዱስ ሊኖራችሁ ይገባል። ጌታ ኢየሱስ ሲናገር ሰው እንዲኖር የሚያደርገው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይደለም ብሎ ነው ለዲያብሎስ የመለሰለት። ያ ማለት ልክ ምግብ በየዕለቱ እንደምንበላ የእግዚአብሔርን ቃል ይበልጥ መብላት ይገባናል። የነፍሳችን ምግብ ከነፍሳችንም አልፎ ስጋችንን የሚቆጣጠርን ኃይል ያለው የእግዚአብሔር ቃል ውስጥ ነው። ስለዚህ እያንዳንዱ ሰው የራሱ የሆነ መጽሐፍ ቅዱስ ሊኖረው ይገባል። ስለዚህ አንድ ወሳኝ የሆነ ሚስጥር እነግራችኋለሁ። መዝሙረ ዳዊት ምዕራፍ 68 ቁጥር 31 ላይ እንሄዳለን። በኢትዮጵያና በግብፅ መካከል ኢትዮጵያን ለግብፅ ተገዢ ያደረጋትን ሚስጥር። ግብጾች ኢትዮጵያውያንን በሃይማኖት እሳቤ ነው የበለጧቸው። ለዛ ነው ኢትዮጵያን ለረጅም ዘመናት ሲያስገብሯት የኖሩት። በጦርነት አይደለም፣ በእውቀት አይደለም፣ በሃይማኖት ብቻ ነው። የኢትዮጵያ ሕዝብ ለሃይማኖት ለእያንዳንዱ አመራሮች ልክ በእግዚአብሔር እኩሌታ አድርጎ ነው የሚያየው። ይህንን በደንብ ቁጭ ብለው ተረድተዋል። ዳዊት በመዝሙሩ ምዕራፍ 68 ቁጥር 31 ላይ እንደዚህ ይላል፣ መኳንንት ከግብፅ ይመጣሉ ይላል። ይህችን አንብቧታል። የግብፅ ጳጳሳት፣ ቄሶች የሚባሉ የሃይማኖት ሰዎች። ከዛ ቀጥሎ ያለውን ቃል ኢትዮጵያውያን በፍጹም እንዳያነቡት አንብበው ደግሞ ማስተዋል እንዳይኖራቸው ታግለዋል፣ ሰርተውበታል። ከዛ ቀጥሎ ያለው ቃል የሚለው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። ስለዚህ ኢትዮጵያ እጆቿን መዘርጋት ያለባት ወደ እግዚአብሔር እንደሆነ ይህ ሕዝብ ካስተዋለ ከግብፅ ለሚመጡት መኳንንት እጁን አይዘረጋም። ስለዚህ ሳያስተውል በፊት ከግብፅ መምጣት ያለበትን ነገር መቅረጽ አለብን አሉ። ከዛ ቁጭ ብለው ተነጋገሩ። ከዛም በኋላ በሃይማኖት ኢትዮጵያ ከግብፅ ነው የተቀበለችው፣ ያ ደግሞ የሐዋርያት ቅብብሎሽ ይባላል አሉ። በአሌክሳንደሪያ ግብፅ የነበረችው ቤተክርስቲያን የተመሰረተችው ተብሎ የሚታሰበው በወንጌላዊው ማርቆስ። ማርቆስ ሐዋርያ አይደለም። በመጽሐፍ ቅዱስ ውስጥ የጌታችን የኢየሱስ ክርስቶስ ወንጌል ማርቆስ እንደጻፈው ተብሎ የተጻፈው መጽሐፍ በእርሱ እንደሆነ ይታመናል። እርሱ ወንጌላዊ እንግዲህ ግብፅ ሄዶ ቤተክርስቲያኗን በአሌክሳንደሪያ አቋቁሟል። ከዛች ቤተክርስቲያን ነው የኢትዮጵያ ኦርቶዶክስ የሐዋርያት ቅብብሎሽ የተቀበለችው ብለው ነገሯቸው። ስለዚህ ምን ሆነ? ከግብፅ መኳንንት ይመጣሉ የሚለው ቃል ሆነ ማለት ነው። ስለዚህ የኢትዮጵያ ሕዝብ ከግብፅ ጳጳሳት እንዲመጡ ለረጅም ዘመናት ሲጸልይ ሲጾሙላ ነበረ። ባልመጡበት ዘመን ከባድ ጭንቅ ነበረ። ከግብፅ ጳጳስ ያልተላከልን ሕያው አምላክ ተጣልቶን ነው፣ እርሱን ስላሳዘን ነው ረሃብ፣ ችግር፣ ቸነፈር፣ ይህ ሁሉ መከራ የመጣብን ከግብፅ ጳጳስ እኮ ስላልተላከልን ነው ብለው እንዲያምኑ ሁሉ ተደርገዋል። ይህ እንግዲህ በትንታኔ የኢትዮጵያ ቤተክርስቲያን ታሪክ በሚል እዚህ ጋር የምትመለከቱት መጽሐፍ ላይ ተጽፏል። በዚያ መጽሐፍ ላይ እንግዲህ ህዝቡ ምን ያህል ይናፍቅ የነበረው ወደ ግብፅ ነው፣ ወደ ሕያው አምላክ አይደለም። ስለዚህ ከግብፅ ጳጳሳት እንዲመጡ በግብፅ የነበረው መንግስታዊ አስተዳደር ክርስቲያን አልነበረም፣ እስልምና ነበር የሚካሄደው። ስለዚህ ከግብፅ ወደ ኢትዮጵያ ጳጳስ እንዲሄድ አይፈቅድላቸውም። እንዲፈቅድላቸው የኢትዮጵያ መንግስት ደብዳቤ ጽፏል፣ ልመና የተለያዩ ሰዎች እንዲልካል። ከዛም በኋላ ደግሞ ወርቅ፣ ብር፣ አልማዝ ጠቅጠቅ ተደርጎ ይሰጣቸዋል። ለጳጳሱም ይሰጣል፣ ለቤተ ክርስቲያኑም ይሰጣል፣ እንዲሁም ደግሞ ለመንግስትም ይሰጣል። ከዛም በኋላ ነው ጳጳስ ከግብፅ የሚመጣው። በዚህ መሰረት ከግብፅ የሚመጣው ጳጳስ የአማርኛ የግዕዝ ቋንቋ አይችልም ነበር። መግባባት በጣም አስቸጋሪ ነበር። ስለዚህ ያ ግብፅ ስለባረካቸው ስለተናገረ ቀጥታ ከእግዚአብሔር እንደሆነ አድርገው ይቀበሉ ነበረ።
ነገር ግን ምንድን ነው የሆነው? እዚሁ መጽሐፍ ላይ ማንበብ ትችላላችሁ። ከዚህ መጽሐፍ ውጭም በተጠኑ ትልልቅ ጥናቶች ላይ በሃይማኖት ውስጥ ትልልቅ የተባሉ ሰዎች የሚያምኑት ወደ ኢትዮጵያ የተላከው ሐዋርያ ኢትዮጵያዊው ጃንደረባ ነው ብለው ነው የሚያስቡት። ስለ ኢትዮጵያዊ ጃንደረባ እንግዲህ በሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 40 ድረስ በደንብ ተጽፏል። ያ ኢትዮጵያዊ ጃንደረባ ከኢየሩሳሌም ወደ ኢትዮጵያ ይመጣ ነበረ። በመጽሐፍ ቅዱስ ላይ የትንቢተ ኢሳይያስ ምዕራፍ 53ን ስለ ጌታ ኢየሱስ እያነበበ፣ ጮክ ብሎ እያነበበ ነበር የሚመጣው። እንደ ዛሬ እንዳሉት ኢትዮጵያውያን መጽሐፍ ቅዱስ ለመያዝ የሚታፈር አልነበረም። ኢትዮጵያዊ ከሆንክ መጽሐፍ ቅዱስን ጮክ ብለህ ማንበብ አለብህ። መጽሐፍ ቅዱስ ሊኖር ይገባል። አለበለዛ ሌላ ነው ማለት ነው፣ ኢትዮጵያዊ አይደለም። የኢትዮጵያዊ መገለጫ እንደዚያ ነበር። ከዚያም በኋላ መንፈስ ቅዱስ በቀጥታ ነው የላከው። ማንን? ወንጌላዊ ፊልጶስ እንዲያናገረው። ከኢየሩሳሌም ወደ ጋዛ በሚወርደው መንገድ ላይ ነበር። ከዛም በኋላ ተገናኘ። ስለ ጌታ ኢየሱስ ከመጀመሪያው ጀምሮ በትንታኔ አስረዳው ወንጌላዊ ፊልጶስ። ከዚያም በኋላ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ጠየቀ ኢትዮጵያዊ ጃንደረባ። ኢትዮጵያዊ ጃንደረባ እንግዲህ እንደሚታወቀው በዚያን ጊዜ ህንደኬ ለምትባለው ኢትዮጵያዊ ንግስት በገንዘቧ ላይ ሁሉ የሰለጠነ ባለሟል ነበር ይለዋል። Finance minister፣ prime minister የነበረ ነው። ኢትዮጵያ በዛን ጊዜ የገንዘብ ስርዓት ነበራት። እንዳሁኑ ከዓለም ባንክ ለመበደር በሚል International Financial Reporting System በዛ መሰረት አስገቡ፣ ይህን ማወቅ አለባችሁ ተብሎ አይታገሉም ነበር። እያንዳንዷን ሳንቲም calculate የሚያደርግ ታላቅ አእምሮ የነበረው ሰው ነበር። ታዲያ ያ ሰው ወንጌላዊ ፊልጶስን ጠየቀው ማለት ነው። ሲጠይቀው ምንድን ነው ያለው? እንዳልጠመቅ የሚከለክለኝ ምንድን ነው? ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ ካመንህ ትችላለህ። ወረዱ፣ አጠመቀው። የት? በጋዛ ምድረ በዳ ላይ። እዚህ ነው ጥምቀት መሆን ያለበት፣ እዚያ ነው አይባልም። ስለዚህ ወደ ኢትዮጵያ የተላከው፣ ወደ አፍሪካ የተላከው ሐዋርያ ይሄ ሆኖ ሳለ ነበረ ኢትዮጵያ ውስጥ ያሉ የሃይማኖት ሰዎች ከግብፅ ጳጳስ እንዲመጣ ህዝቡን እየማቀቀ፣ እየጸለየ፣ እየጾመ፣ እያለቀሰ እንዲደፋ ያደርጉት የነበረው። እንደውም መሆን የነበረበት የግብፅ ቤተክርስቲያን በኢትዮጵያ ቤተክርስቲያን ስር ናት ነበር መባል ያለበት። ወንጌላዊ ማርቆስ እኮ ስለ ጌታ ያወቀው ጌታ ኢየሱስ በገለጠለት መጠን በእውቀት ልክ እንደኛ። ኢትዮጵያዊ ጃንደረባ ግን ሐዋርያው ጳውሎስ ወደ ደማስቆ ሲሄድ ጌታ ኢየሱስ በመንገድ ላይ ልክ እንደተገናኘው ነው መንፈስ ቅዱስ ወንጌላዊ ፊልጶስን ልኮ እንዲገኝ ያደረገው። ወደ ኢትዮጵያ ስትመለስማ የምስራቹን ቃሉን ይዘህ ትሄዳለህ ወደ እነዛ ህዝብ ብሎ ማለት ነው። ያ ማለት ልክ በቃ ሐዋርያው ጳውሎስ ከሐዋርያቱ መካከል አልነበረም። እሱ ግን ከሐዋርያቱ ራሱ ዋነኛ ነኝ ይላል። ልክ እንደዚያው ሁሉ ኢትዮጵያዊ ጃንደረባ ነው ሐዋርያ ወደ ኢትዮጵያና ወደ አፍሪካ የተላከው እንጂ ዘሎ ተኬዶ ግብፅ ላይ ከዛም በኋላ የሐዋርያት ቅብብሎሽ መጣ። እንዴት ሲባል ወንጌላዊ ማርቆስ እዛ ሄዶ ቤተክርስቲያን መስርቶ የሚባለው ታሪክ ተገቢና ትክክል ያልሆነ ነው። ኢትዮጵያን ያከሰራት፣ ለድህነት የዳረጋት፣ ወደ ግብፅ እጆቿ እንድትዘረጋ ያደረጋት። አሁን ግን ሁላችሁም እንድትነቁ የምነግራችሁ ከግብፅ መኳንንት ይመጣሉ ይላል። ይምጣ። ልክ እንደ አፍሪካ መሪዎች አሁን እንደሚደረገው ስብሰባ ይምጣ፣ በህጋዊ መንገድ ይገለገላል። ያንን ፈጽሞ ይሄዳል። ነገር ግን ኢትዮጵያ እጆቿን ወደ እነርሱ አትዘረጋም፣ ወደ ግብፅ አትዘረጋም። ኢትዮጵያ እጆቿን ወደ እግዚአብሔር ብቻ ነው የምትዘረጋው። ያ ቢሆን ትክክል ነበረ። በሚያስገርም ሁኔታ በዚያን ዘመን ላይ እዚሁ መጽሐፍ ላይ እንደሚናገረው ከሆነ ከግብፅ አንድ ጳጳስ ሲመጣ በዚያን ጊዜ የነበሩት ንጉሥ አፄ ቴዎድሮስ ነበሩ። እርሳቸውን ያገኛቸዋል። ከዚያም በኋላ የተለያዩ ነገሮች ከነገራቸው በኋላ ስለ ቱርክ፣ ኢትዮጵያ ለቱርክ አስፈላጊውን ነገር እንድታረግ፣ እንደገና ደግሞ የተለያዩ ስምምነቶችን እንድታደርግ ለአፄ ቴዎድሮስ ሲነግራቸው አንተ የመጣኸው ስለ ሃይማኖት ልታስተምር እንጂ ፖለቲካ ልትነግረኝ አይደለም፣ ስለዚህ እንደዚህ ማድረግ አትችልም ብለው አፄ ቴዎድሮስ ያንን ጳጳስ አሰሩት። በቃ በመንግስታቱ በኩል የተሻለ እሳቤ ነበር። ከዚያም በኋላ የሃይማኖት ሰዎች ከአፄ ቴዎድሮስ ጋር ተጣሉ። አፄ ቴዎድሮስ በመጨረሻ ደረጃ ላይ በሚያሳዝን ሁኔታ የሆኑትን ነገር እናውቃለን። ስለዚህ በመንግስታቱ በኩል የተሻለ እሳቤ ኖሮ መንግስታቱ ግን ህዝቡን ሊገዙ የሚችሉት ከሃይማኖቱ ጋር በማመሳጠር ስለነበረ፣ ህዝቡ ደግሞ የሃይማኖት መሪዎችን እንደ እግዚአብሔር ያይ ስለነበረ የግብፅ ጳጳስ ስለታሰሩ በቃ እግዚአብሔር መዓት ይጥልብናል፣ ቁጣ ያመጣብናል ብለዋል። ያ የግብፅ ጳጳስ ግን ወደ ኢትዮጵያ መጥቶ ኢትዮጵያን ለሌላ ሀገር ተገዢ ሊያደርጋት የተላላከ ነበር። አፄ ቴዎድሮስ በእሳቤ ደረጃ እርሳቸውን በሃይማኖት ልትሸውዳቸው አትችልም። ምክንያቱም ስለ እምነት ያውቃሉ፣ መጽሐፍ ቅዱስ ያነባሉ። እሳቸው ራሱ በግልጽ እኔ የኢየሱስ ባሪያ እያሉ ነበር የሚጽፉት ለነ Queen ቪክቶሪያ መልእክት ሲጽፉ። ስለዚህ ቄሶቹ አይወዷቸውም፣ ምክንያቱም አፄ ቴዎድሮስን ማታለል ስለማይችሉ። ስለዚህ ኢትዮጵያ ለግብፅ ጥገኛ ሆና ለረጅም ዘመን የማይገባት ነገር ላይ ሕያው አምላክ የተሻለ መልእክት ልኮላት ኢትዮጵያዊ ጃንደረባ ሐዋርያ ሆኖ መጥቶ እያለ የሐዋርያት ቅብብሎሽ እንዴት አድርገን የምትቀባበለው? ኢትዮጵያዊ ጃንደረባ እኮ ጌታ ኢየሱስ በሞተበት ዓመት ነበር ቀጥታ ከመንፈስ ቅዱስ የተላከው መልእክት ነው ተቀብሎ የመጣው። ከማርቆስ ይበልጣል። ለምሳሌ አሁን ወንጌላዊ ማርቆስና ሐዋርያው ጳውሎስን በዚህ ጉዳይ ላይ ልናነጻጽራቸው አንችልም። ምክንያቱም ሐዋርያው ጳውሎስ ፊት ለፊት ጌታ ኢየሱስን አይቻለሁኝ ብሏል። ሐዋርያ ለመሆኑ ሲመሰክር ማለት ነው። ሐዋርያት ለመሆን አንደኛው መስፈርት ከጌታ ኢየሱስ ጋር አብሮ የሆነ በጌታ ኢየሱስ የተመረጠ መሆን አለበት። ስለዚህ እኔም ደግሞ ጌታ ኢየሱስን ፊት ለፊት አግኝቼዋለሁኝ፣ እርሱን የመረጠ ሐዋርያ አድርጎ ብሏል። ልክ እንደዛ ተመሳሳይ ሁኔታ ነው ኢትዮጵያዊ ጃንደረባ ሹመቱን የተቀበለው። ኢትዮጵያዊ ጃንደረባ ኢትዮጵያዊ ስለሆነ ትተህ ከዛም በኋላ ግብፅ ጋር ሄደህ ወንጌላዊ ማርቆስ የመሰረተው ቤተክርስቲያን ከዛን የተቀበልኩት ቅብብሎሽ ልትል አትችልም። ቅብብሎሹ እንደውም እንበል ከተባለ ቤተክርስቲያን ዓለም አቀፋዊ ናት። እኛ የምናውቃት የግንብ የቆርቆሮ አጥር አይደለችም። እርሱን አሁን እዚህ ጋር ለማንሳት ጊዜ የለኝም። ነገር ግን በዚያን ጊዜ መንፈስ ቅዱስ ለኢትዮጵያ የላከው መልእክት እንዲበላሽ ያደረጉት የሃይማኖት ሰዎች ናቸው። ስለዚህ ይህንን ሚስጥር አውቀን ነው መራመድ ያለብን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ እጆቿን ወደ እግዚአብሔር ስትዘረጋ ከግብፅ የመጡ መኳንንት ይህንን ይመለከታሉ።